መጀመሪያ እስኪ ይሄን ሻሽ አውልቂው።
እሺ።
እሺ፣ አሁን አውሪኝ።
እናቴ እኔን ስትወልደኝ ነበር የሞተችው። የእናት ጠረን፣ የእናት ጡት ወተት፣ የእናት ፍቅርን ሳላቅ ነው ያደግኩት። አባቴ ለእኔ ከማንምና ከምንም በላይ ጀግናዬ ነው። እናትም አባትም ሆኖ ነው ያሳደገኝ። ገላዬን እያጠበኝ አቅፎ እያጎረሰኝ እናት ካላቸው ልጆች እኩል አድርጎ ነው ያሳደገኝ። መጽናኛዬ ናት። ከሚስቴ ሞት ምጽናናባት፣ በፍቅራችን ምጸናባት ሲል ጽናት ያለኝ ለዛ ነው ጽናት ያለኝ።
አይዞሽ አይዞሽ። ታዲያ ለትምህርት ቤቱ ለማስረዳት አልሞከርሽ?
እሺ፣ አመሰግናለሁ። ከዛ እዛ እስከ ሁለተኛ ደረጃ ድረስ ተምሬ ሁለተኛ ደረጃ እዛ ስለሌለ እዚህ ለመማር ነበር የመጣሁት። የቀን እየተማርኩ የማታ በመስራት አባቴን ልረዳው ነበር ሀሳቤ።
እና እኮ ስራ ቦታ እንዲጽፉልሽ ማድረግ ትችይ ነበር።
አባቴ ለእኔ ቃል አውጥቶ ባይነግረኝም ብዙ ብድር አለበት። ደግሞ ያመዋል። ለዛ ነበረ ሳልፈልግ ከሱ ተለይቼ ለመማር የመጣሁት፣ እሱንም ለመርዳት።
አይዞሽ አታልቅሽ። ስትታይ እኮ ይህን ሁሉ ነገር ያሳለፍሻት መሲ።
ግን ነገሮች እንዳሰብኳቸው አልሄዳሉኝ። ሌሊት ስሰራ ስለማረፍድ ጠዋት ትምህርት ቤት ይረፍድብኛል። ትምህርት ቤቶቹ ደግሞ አልረዳም አሉኝ። በተደጋጋሚ ብነግራቸውም እነሱ ግን የኔን ቃል ከማመን በብጣሽ ወረቀት የምትጻፈውን ማስረጃ መረጡ። የምሰራበት ድርጅት ተማሪዎችን አይቀጥርም። ደግሞ እድሜን ዋሽቼ ስለነበረ መጠየቅ ፈራሁኝ። ከዛ ግን አባቴ ህመሙ እንደባሰበት ሰማሁ። ሁሌ እንደተንከራተተ አንድም ቀን ሳይደላው ለእኔ እንደኖረ አባቴ ሊሞትብኝ ሆነ። ለዛ ነው ሰው ቤት ተቀጥሬ መስራት የጀመርኩ። እያረሩ መሳቅን ደግሞ ጠንካራ መምሰልን ከአባቴ ነው የተማርኩት።
አይዞሽ፣ ሁሉም ነገር ያልፋል። አይዞሽ።
ሰላም ለዚህ ቤት። ምን እሺ ነው አቋረጥኳችሁ እንዴ? እኔ ይኸውልህ በፊትም ጠርጥሬ ነበር።
ምንድን ነው የጠረጠርከው? ሰውዬ ዛሬ ወሬ አጣህ እንዴ? እባክህ ርዕስ ቀይር።
ቆይ እንዴት ገባህ ምናምን ምናምን ብሎ ነገር የለማ
እንዴ? ቆይ በሩማ ከፈተልህ?
እባክህ ባለፈው እኔ ጋር ቁልፍ ረስተህ አልነበረ? በእሱ ቁልፍ ነው የገባሁት። አሁን አታስቀይስ፣ የምጠይቀን ነገር ብቻ መልስልኝ።
እባክህ ስለ life ዋ እያተወከችኝ ነበር። አንተ የመጨረሻ ነው የምታሳዝነው።
መጀመሪያውኑ ዝርዝር ስታበዛ ምንም አልተመቸኝም።
እንዴ አንተ ሰውዬ ዛሬ ወሬ አጥተህ ነው? ርዕስ ቀይር እንጂ brother።
ይኸውልህ ሲጀመር ብሻፍድም እኮ ምንም አልፈርድብህም። ምኗም እኮ ሰራተኛ አይመስልም እኮ፣ የሌለ እኮ ነው የምታምሩ።
ከመቼ ሾፍካት ደግሞ?
Brother አይኔ እኮ ኤክስሬ በሉ በአንዴ ነው እንዲህ scan ያደረግኳት። እንዴ ቻፖ ጋቢኗ ምን ይወጣላታል? ያበደች አይደለች እንዴ?
አረ የእኛ ኤክስሬ ሰሞኑን ልቤን እያመመኝ ነው። ካላስቸገርኩ ትሾፍልኛለህ?
ይኸውልህ ልብህ ላይ ማለት ነው የሆነች ቀይ ጉድ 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 የምትል ቸከሳለች። ቶሎ ካልታከምከው ፍቅር ወደሚባል በሽታ ነው የሚቀየርብህ። በኋላ ይገላል ነገር ላይ ያሉ።
ምን አባህ ነው የምቀባጠረው? እንዴ እኔ ነኝ ከዚች ዜኒት ቅባት ከውሃ ጋር ቀላቅላ የምትቀባ ሴት የማፈቅረው? ሰውዬ አታናደኝ። እንደ አይነት መልከስከስ እንደማልወድ አንተም ታውቃለህ።
አተናውቀ ምንም የለኝም እያልከኝ ነው?
ቆይ ሲጀምር እሷን ለማስመጥ ምን መጠበብ ያስፈልጋል? ዝም ብለህ እኮ በመወልወያ እንጨት ዳሌዋን መታ ማድረግ ነው። ያኔ ራሷ እያክለፈለፈች ይዛት ሄዳ። እንዴ አንተ ትፎግራለህ።
ታዲያ ተሶፋ ላይ እንደዛ ቁጭ ብለህ ትትስ ትላት እያሰመጥካት ነው የመሰለኝ። ታዲያ ምን ልገምት ሌላ?
አንተ ሰውዬ የምርህን ነው እንዴ? ኧረ በእናትህ ፍታ እንዴ!
እባክህን አላምንም። አንተ
አንተ አታበሳጨኝ እንጂ ፍትህ ያማል እንዴ? እንዴ
ይሁንልሽ፣ በቃ አምኛለሁ።
እንዴ ቀለል አለኝ እኮ። ለካ ለሰው ማውራት እንደዚህ ይቀላል። ጭንቀቴን አብሮኝ የተጨነቀ ያክል ነው የተሰማኝ። እስካሁን ራሴ ነኝ ራሴን የበደልኩት። Hello፣ ወይ አበይ፣ እንዴት ነህ? ክፍል ገብቼ እንትን እኮ ነው አበይ፣ ፈተና ስላለብን class የለም ተብለን ነው ዛሬ። ለዛ ነው። ትምህርት አሪፍ ነው አበይ፣ እግዚአብሔር ይመስገን። አበይ ምን ነው ይሄ ሳልባሰብክ እንዴ? እና ትንሽ አስቀርና በሻይ ጠጣበታ።
አረ ትንሽ ነው። አሁን ሰሞኑን ነፋስ ስለነበር ነው። ይልቅ አንቺ እንዴት ነሽ?
እኔማ ደህና ነኝ። ምን ሆናለሁ ብለህ ነው? አዎ አበይ፣ ደግሞ ብታይ በጣም ወፍሬያለሁ። ተስማምቶኛል። ወይኔ አባቴ፣ ይሄ ሳል እኮ ብሶብሃል። ወይ ለምን ሕክምና አትሄድም? እሺ በቃ ከሰሞኑን እልክልሃለሁ። ደህና ሁንልኝ። በቃ አበይ፣ እደውላለሁ፣ አልጠፋም። እሺ እሺ፣ ሰላም ሁንልኝ። አሁን እሺ፣ ከየት ላመጣ ነው ብሩ? እትዬንም እንዳልጠይቃት ወር አልሞላኝም። ምን ይሻለኛል? ፈጣሪ ሆይ እባክህን አንድ ነገር ፍጠር፣ የኔ መድኃኒዓለም።
አንቺ እዚህ ምን ትሰሪያለሽ? ውስጥ ገብተሽ ተኛ ያልኩሽ። ቆይ ግን አሁን ምኗን አይቶ ነው ቆንጆ ናት ያለው?
አንተ ምን እሺ ነው እንዲህ ቆመ የምታየው? ሸኪራን ነው እንዴ?
አንተ የምርህን ነው እንዴ? ግን ቆንጆ ናት።
እያት እስኪ በመድኃኒዓለም እንዴት አባቷ እንደምታምር። አሁን እሷ ምን ሆነ ሰራተኛ የሚመስለው ፊቷን ይኸው እስኪ
እባክህ ስካሩ አይን ላይ ሜካፕ አድርጎ እያሳየ ነው። ጭቅሷ ምንም የሚያምር ነገር የለም።
ደግሞ ሳልነግርህ ቅድም ማለት ነው ሳሚኝ ያልኳት ሰዓት እንዴት እንደተርበተበተች።
ቆይ ቆይ ሳሚኝ ብላትም እንደ ቅድም የሳመች?
ታዲያ ግን እባክህ ልጅቷ የሌለ ደረቅ ነገር ነች። ኧረ ምላስ፣ ኧረ ምላስ፣ ኧረ ምላስ፣ ምላሷ ግን ርዝመቱ።
አንቺ ተነሽ አንቺ።
ኪሩ መጣ እንዴ? እራት ላቅርብላችሁ? እራት ላምጣ?
እኔ የምልሽ ግን ኪራ የሌለ ያበደ ቀን ነው ዛሬ ያሳለፍነው። እኔ ተመችቶኛል። የሌለ
ያበደ ትላለህ፣ ያበደ ትላለህ። አመት ባላ እንዴ?
ሁሌ አንተ ጭቅጫቅ የሆንክ ልጅ ትነዛነዘኛለህ፣ ትነዛነዘኛለህ። ቤቱ ደስ አይልም፣ ቤቱ ደስ አይልም። ከዚህ በላይ ምን ፈለክ?
አንተ ቤቱ ደስ ሲጀመር ዛሬም ቸከሶቹ ስላሉ ነው እንጂ አሁን ያ ቤት ቤት ነው እንዴ? እዚህ ቤት ብንፍታታ አይሻልም እንዴ? ከዛ ቤት
አንተ ቆይ ከቤቱ ምን አለ?
ኡፍ፣ አንተ አልገባም፣ ጭራሽ አልገባውም። አይ ዛሬ ግን ዛሬ አምኜሻለሁ።
ቆይ ስማ፣ ጫማ ያለ ካልሲ ይደረጋል?
ምን አገናኙ ደግሞ?
በቃ ታዲያ ሺ ጊዜ ፎቅ ቢሆን ነው የምልህ፣ ሺ ጊዜ ቤቱ ቢያምር chick ከሌለ።
ወይ አንተና chick፣ ወይ አንተና chick።
እንዴ ተፈጥሮ እኮ ነው። ምን ላድርገው? እሺ ተፈጥሮ አንድ የት ሊድል
ውይ፣ ያንተና የ chick ነገር እንደሚወጣልህ።
ስማ ምንም ቢያምሩም ማለት ነው ከዚህ ቤት ወስተስ ግን አይበልጡም።
ውይ፣ አንተ ዞረ ዞረ ከእሷ ራስ አትወድም እንዴ? ምንድን ነው ቆይ ምኗ ነው? የትኛው ውበቷ ነው? ቆይ ታየ
እኔ ቆይ ማመን አልፈለግክም ነው አልተዋጥልህም ነው? ቆይ ውበቷ ምን ይወጣላታል?
ኧረ በእናትህ ፍታ። አንተ ምን ሆነህ ነው?
ቆይ ስማኝ፣ ይቸው ከኤልሳ ጋር ትወዳደራለች?
አንተ ልዕልት ልዕልት የመሳሰሉ ቺኮች ስናፍታታ አምሽተን አሁንም ተመልሰህ ስለ ሰራተኛ ታወራለህ?
በእናትህ ምንም ሺ ጊዜ ሰራተኛ ቀን ጥሏት እኮ ነው ሰራተኛ የሆነችው አይደል?
ቀን ጥሏት ማታ ጥሏት ይላል። በቃ ምንም አዲስ ነገር የላትም። በቃ ስንት ቸከስ እዛ። ኧረ በእናትህ ፍታ።
ኤልሳ ከእሱ አንጻር ምሳቃ እንዴ የምትመስለው ኤልሳ።
ብላባት። ስማ፣ አዎ እራት ምናምን እንደብላ ትፈልጋለህ?
ኧረ እኔ አልፈልግም። በእናትህ አልጋ ብቻ ነው የሚታየኝ።
እና አንተኛ
ከአንተ ጋር ሆነ እንጂ አንተኛ ምን አማራጭ አለ?
አይገባኛል ከወንድ ጋር ይከፋል፣ ግን አማራጭ የለም። አርፈህ ገብተህ ጥቅልል ብለህ ትተኛታለህ።
እንተኛ እሺ።
እዛ እንዳናመሽ ከችኮቹ ጋር እንዳንፍታታ ተንቀላቀል። እዚህ ልብህ ያለው እዚህ ነው። ምን እንዳደረገች አላውቅም። እኔ እኮ
በቂ ነው። ይሄን ያህል ከተዝናናን በቂ ነው።
ሰው ይቅርብን። እራት ጽናት፣ ጽናት፣ ታየው እራቱን አንበላ።
ቢዩ በላት፣ እኛ እንግባ በቃ እንተኛ።
አይ